የህወሓት ጉባኤና ድርጅታዊ ዝግመተ ለውጥ። በ1967 ዓመተ ምህረት ገና ደርግ ወደ ስልጣን እንደመጣ ፋሽስታዊ ስርዓት ያሉትን ስርዓተ መንግስት ለመገልበጥ ዩኒቨርሲቲ ገብተው የነበሩ የትግራይ ተወላጅ ተማሪዎችና ጥቂት ወጣቶች ለነፍጥ ትግል ወደ ደደቢት በረሃ ገቡ። ሆኖም ተጋድሎ ሓርነት ህዝቢ ትግራይ ተሓህት ገና በተመሰረተ ዓመት ነበር ድርጅታዊ ቀውስ ሲገጥመው የጀመረው። ነባሩ የህወሓት ታጋይ ገብሩ አስራት በሉዓላዊነትና ዲሞክራሲ በኢትዮጵያ መጽሐፋቸው እንደከተቡት በተሓህት ወይም ህወሓት ውስጥ አውራጃዊነት ላይ የተመሰረተ የፖለቲካ ክፍፍል በሰኔ 1967 ዓ.ም አጋጥሞ ነበረ። በወቅቱ የድርጅቱ አመራር አባል ባይሆኑም አቶ ስብሃት ነጋ ወይም አቦይ ስብሃት የመጀመሪያውን ድርጅታዊ ቀውስ በማክሸፍ የፊት አውራሪነት ሚና መጫወታቸውም ተጽፏል። ተሓህት ህወሓት ግን ከዚያ ወዲህም ድርጅታዊ ቀውሶች ሲያጋጥሙት ስለመኖሩ ተከትቧል። በ1969 ዓመተ ምህረት የተፈጠረውና የማርክሲዝም ሌኒኒዝም ርዕዮተ ዓለምን በመቀበልና ባለመቀበል ልዩነት የተፈጠረው ክፍፍልም ድርጅቱን አቃውሶት ነበረ። ፊውዳላዊ ስርዓት እንዲሁም ወግ አጥባቂ ማህበረሰባዊ ባህል ከተጫነው ህብረተሰብ የወጡ ታጋዮች ድርጅቱ ወደ ማርክሳዊ ሌኒናዊ መስመር ልግባ ሲል የትግል መስመሩ ከነበሩ አስተሳሰባቸው ጋር እንደተጋጨባቸውም ይነገራል። ይህ የ1969 ዓመተ ምህረት ውስጣዊ ቀውስ ባለበት ደግሞ ተሓህት ህወሓት ከሌሎች የበረሃ ትግል ቡድኖች ጋር የኤርትራዎቹን ሸማቂዎች ሻዕቢያንና ጀብሃን ጨምሮ ከባድ ግጭት ውስጥ መውደቁ ገና ከምስረታው ካጋጠሙት ከባድ እንቅፋቶች እንደ ትልቁ ይጠቀሳል። በንጉሱ ዘመን ቀድሞ የተቀሰቀሰው የመጀመሪያው የወያኔ አመጽ በኃይል እንዲዳፈንም ተደረገ። ይሁን እንጂ በትግራይ ውስጥ በ1960ዎቹ በዘውዳዊ የአጼ ኃይለሥላሴ ስርዓት ላይ ማመጽና ብረት አንግቦ መታገል መቀጠሉ ነው የሚነገረው። ግንባር ገድሊ ሓርነት ትግራይ ወይም ገግሃት በትግራይ የተደራጀ የትጥቅ ትግል ቀድመው ከጀመሩ ኃይሎች መካከል እንደ አንዱ ሆኖ ይጠቀሳል። ከ1964 ዓመተ ምህረት ጀምሮ ይህ ኃይል በኤርትራ ሸማቂዎች በመደገፍ ጭምር ንጉሳዊ ስርዓት ሲታገል ስለመቆየቱም ነው የሚወሳው። ከዚሁ ጎን ለጎን ማህበረ ገስገስቲ ብሔረ ትግራይ ማገብት እየተባለው የትግራይ ተወላጆች የሆኑ የዩኒቨርሲቲ ተማሪዎች የመሰረቱት ማህበር መመስረቱም እንደ ትልቅ የትግል መሰረት ይጠቀሳል። ከማገብት እንዲሁም ከግግሃት የወጡ ወጣቶች ለቀጣይ የትግራይ የትጥቅ ቡድኖች መመስረትና መጠናከር ወሳኝ እርሾ መሆናቸውንም ነው ታሪክ የከተበው። በ1967 ዓ.ም በትግራይ በረሃዎች ትጥቅ አንግበው የሚታገሉ በተጋድሎ ሓርነት ህዝቢ ትግራይ ተሓህት ስም የሚንቀሳቀሱ ሁለት አይነት ድርጅቶች እንደነበሩም ገብሩ አስራት በመጽሐፋቸው አስነብበዋል። አንዱ ተሓህት ጠርናፊት ኮሚቴ የሚባለው ሲሆን ይህ ኃይል በስተኋላ ከኢትዮጵያ ዲሞክራሲያዊ ህብረት ኢዴህ ጋር ተዋህዶ ራሱን ማክሰመው ተነግሯል። ሁለተኛው ተሓህት ግን በሂደት ወደ ህወሓትነት የተቀየረ ሲሆን ነው። ይህ የፖለቲካ ቡድንም የ50ኛ ዓመት ዕድሜ ሻማውን በመለኮስ ዋዜማ ላይ ይገኛል። ህወሓት በ1967 ዓመተ ምህረት ገና በምስረታው የገጠመውን መከፋፈል እንደ አቦይ ስብሃት ባሉ ታጋዮቹ ድጋፍ ተሻግሯል። በ1969 ዓመተ ምህረት ደግሞ ርዕዮተ ዓለም ክፍፍልና ከሌሎች የትጥቅ ቡድኖች ጋር የመጋጨት አደጋም አጋጥሞታል። በዚህ ጊዜ ከሌሎች የትጥቅ ቡድኖች ጋር በይፋ ወደ መፋለም መግባቱ ነው የሚነገረው። ኢህአፓ፣ ኢዴሃና ሌሎችም ከተሓህት ህወሓት ጋር ትግል ገጥመው እንደነበርም ይወሳል። ሆኖም እነዚህ የበረሃ ትጥቅ ቡድኖች አንድ በአንድ እንደተበሉ ነው ታሪክ የከተበው። የትግራይ ህዝብ ጥያቄ የቅኝ ግዛት ጥያቄ ነው ወይስ አይደለም የሚል ጉዳይ በዚያን ዘመን የነበሩ የትጥቅ ኃይሎች አንዱ የልዩነት መሰረት ስለመሆኑም ይነገራል። የትግራይ ህዝብ ጥያቄ የሚመለሰው በመገንጠል ነው ወይስ በኢትዮጵያ ስር ሆኖ የሚለውም ሌላኛው መለያያቸው እንደነበርም ይወሳል። ተሓህት ህወሓት እነዚህንና ሌሎችንም የልዩነት ምንጮች መሰረት በማድረግ የሚፎካከሩትን ኃይሎች በየተራ በማስወገድ ነበር ራሱን ወደ ጠንካራ የፖለቲካ ኃይልነት የቀየረው። በ1968 ዓመተ ምህረት ተሓህት ህወሓት ራሱን ለማጠናከር መሰረት የሆኑ ውሳኔዎችን ስለማሳለፉም ይነገራል። የመጀመሪያው ድርጅታዊ ጉባኤ ለማድረግ የጉባኤ አዘጋጅ ኮሚቴ መሰረተ። የዚህ ጉባኤ ኮሚቴ አባል በመሆን ደግሞ ተወልደ ወልደ ማርያም፣ ጻድቃን ገብረ ትንሳኤ፣ አባዲ ዘሙ፣ ዘርአይ አስገዶም፣ ገብሩ አስራት፣ ረሃ ዮሐንስ ዕቁባይ፣ ሰዓረ ገብረ ጻዲቅ የተባሉ የታጋይ ስሞች ይጠቀሳሉ። ይህ የህወሓት የመጀመሪያው ጉባኤ ግን ድርጅቱ በተከታታይ በገጠመው ውስጣዊና ውጫዊ አደጋዎች የተነሳ ሳይካሄድ መቆየቱ ይነገራል። የተናፈቀው የመጀመሪያው ድርጅታዊ ጉባኤ በየካቲት 1971 ዓመተ ምህረት ባድመና መረብ ወንዝ ዳርቻ ማይ አባይ በተባለ ቦታ መካሄዱም ይነገራል። በዚህ ጉባኤ ላይ ነበር ተሓህት በይፋ ስሙ ወደ ህወሓትነት የተቀየረው። ድርጅቱ በዚህ ጉባኤ የጠራ ፕሮግራምና ድርጅታዊ መስመር ይዞ ወጣ። የ4 ዓመታት መሪ ዕቅድም ይፋ አደረገም። ህወሓት ህዝቡ ይንቃ፣ ይደራጅ እንዲሁም ይታጠቅ ብሎ በያዘው መሪ መፈክር በርካታ ታጋዮችን መመልመልና ራሱን ማጠናከር ጀመረ። ህወሓት ከዚያ ወዲህ ከኤርትራዎቹ ሻቢያም ሆነ ጀብሃ በበለጠም የፈረጠመ፣ በኢትዮጵያ ወደ ትጥቅ ትግል ከገቡ ሌሎች ኃይሎች የጠነከረ እንዲሁም በአፍሪካ ምድር በጥንካሬ ከሚጠቀሱ የትጥቅ ትግል ድርጅቶች መካከል አንዱ የሆነበትን የትጥቅ ትግል አጠናክሮ ስለመቀጠሉም ይነገራል። በ1975 ዓመተ ምህረት ሁለተኛው ድርጅታዊ ጉባኤ ሲያደርግ ከሌሎች የትጥቅ ኃይሎች ጋር በአጋርነት ለመስራት ጥብቅ ውሳኔን በማሳለፍ ነበረ። በዚህ ጊዜም ወደ ኢህአዴግነት የሚሸጋገረው መሰረት ስለመጣሉም ነው የሚወሳው። ይሁን እንጂ ሶስተኛው ድርጅታዊ ጉባኤ መካሄድ በነበረበት 1979 ዓመተ ምህረት ሳይካሄድ ቀረ። ድርጅቱ በየ4 ዓመቱ ድርጅታዊ ጉባኤውን ማድረግ እንዳለበት የራሱ ሕግ ቢኖረውም ነገር ግን ሶስተኛው ድርጅታዊ ጉባኤ በ1981 ዓመተ ምህረት ነበር የተካሄደው። ይህ የሆነው ደግሞ በመካከሉ ታላቁ የ1977 ዓመተ ምህረት ህንፍሽፍሽ ወይም ድርጅታዊ ክፍፍል በመፈጠሩ ስለመሆኑ ነው የሚወሳው። አንዳንድ የታሪክ ጸሐፍት በ1977 ዓመተ ምህረት ከተካሄደው የማሌሊት ማርክሳዊ ሌኒናዊ ጉባኤ ጋር ክፍፍሉን አገናኝተው ያወሳሉ። ሌሎች ደግሞ አቶ መለስ ዜናዊ ወደ አሜሪካ ካደረጉት ጉዞ መልስ በድርጅት ውስጥ ተፈጥሮ ከነበረው ከኮሚኒዝም ወደ ካፒታሊዝም ርዕዮተ ዓለም የመለወጥ ገጠመኝ ጋር ያዛምዱታል። ይሁን እንጂ በ1977 ዓመተ ምህረት ከባድ ድርጅታዊ ክፍፍል ወቅት ጥቂት ነባር ታጋዮች መስዋዕት ሆነው እንደ መለስ ዜናዊና አቦይ ስብሃት አይነት አመራሮች በፍጹም የበላይነት ነጥረው መውጣታቸው ነው የሚነገረው። ህወሓት ልክ እንደ 1977ቱ ህንፍሽፍሽ ሁሉ በ1993 ዓመተ ምህረትም ተመሳሳይ ከባድ የመከፋፈል አደጋ እንደገጠመው ይነገራል። በዚህ ወቅትም ቢሆን እንደ መለስ ዜናዊ ያሉ ጠንካራ አመራሮች በወሰዷቸው ጠንካራ እርምጃዎች ድርጅታዊ ህልውናው ተጠብቆ መዝለቅ ስለመቻሉ ይነገራል። ህወሓት ህልውናው ከተመሰረተበት ከየካቲት 17 ቀን 1971 ዓ.ም የመጀመሪያው ድርጅታዊ ጉባኤው እስካሁን በርካታ የታሪክ ውጣ ውረዶችን አልፏል። ድርጅቱ ከትጥቅ ቡድንነት እስከ ሀገር መምራት ድረስ ያሉ ምዕራፎችን አልፎም ዳግም ወደ ትጥቅ ትግል ሲገባ መታየቱንም ታሪክ መዝግቦታል። አሁን ከከባድ ጦርነት ማግስት የራሱን ህልውና ለመታደግ ከባድ ውስጣዊ ትግል እንዳጋጠመው ነው በርካቶች የሚናገሩት። ከሰሞኑ በ14ተኛው ድርጅታዊ ጉባኤ ማድረጊያ ወቅት ለሁለት የመከፈል አደጋ የገጠመው ህወሓት በ50 ዓመት ታሪኩ እንዳለፋቸው የመከፋፈልና የህልውና አደጋዎች ሁሉ ራሱን ከገባበት ቅርቃር ማውጣት ይችላሉ የሚለው ጥያቄም በጉልህ እየተነሳ ይገኛል። ዛሬ ህወሓትን የሚመሩት ዶክተር ደብረጽዮን ገብረ ሚካኤልና ምክትላቸው አቶ ጌታቸው ረዳ እንደቀደሙት አቦይ ስብሃትና መለስ ዜናዊ ወይም መለስ ዜናዊና ስዩም መስፍን አለመሆናቸውም ነው የሚነገረው። ዶክተር ደብረጽዮን የድርጅቱን ጽህፈት ቤት ይዘው የራሳቸውን የፖለቲካ ጎራ መስርተውም ይገኛሉ። አቶ ጌታቸው ደግሞ በጦርነቱ ማግስት በፕሪቶሪያው ስምምነት መሰረት የተቋቋመውን የጊዜ አስተዳደርና ደጋፊ ኃይሉን አሰባስበዋል። የህወሓት ዳግም ህጋዊ ሰውነት የማግኘት ጥያቄም የሁለቱ ወገኖች የልዩነት መነሻ ስለመሆኑም ይነገራል። በሂደት ደግሞ 14ተኛውን ድርጅታዊ ጠቅላላ ጉባኤ በማድረግ አለማድረግ ጉዳይ መለያየታቸውም ነው የሚጠቀሰው። ይሁን እንጂ አንዳንድ ታዛቢዎች ልዩነታቸው ከዚህ እንደሚሰፋም ነው የሚያወሱት። የነ ደብረ ጽዮን ክንፍ በድርጅቱ ውስጥ ወሳኝና ፈላጭ ቆራጭ የሆነ ስልጣን ይዞ የመቀጠል ፍላጎት ያለው ሲሆን፣ በተቃራኒው የነ አቶ ጌታቸው ወገን ደግሞ በድርጅቱ ውስጥ ዴሞክራሲያዊ ሪፎርሞች እንዲደረጉ የሚፈልግ ስለመሆኑ ይነገራል። ሁለቱም ኃይሎች ከርዕዮተ ዓለም ልዩነት ይልቅ ለስልጣን የበላይነት እየተፎካከሩ ነው የሚሉ ወገኖችም የኃይል የበላይነትን ለመጨበጥ በሚያደርጉት ሽኩቻ የድርጅቱን አንድነትና ህልውና አደጋ ላይ እንዳይጥሉት ስጋታቸውን እየገለጹ ይገኛሉ። ህወሓት እንደ ከዚህ ቀደሙ ሁሉ ልዩነትን በመደፍጠጥና በማፈን የተዋጣላቸው ጠንካራ መሪዎች እንደሌሉት የሚያነሱት ወገኖችም ድርጅቱ ህልውናውን ከትግራይ ህዝብ ህልውና ጋር አጋምዶ በመቆየቱ የተነሳ ጭምር አንድ አደጋ ቢፈጠር አደጋው ወደ ህዝቡ ውስጥ ሊወርድ እንደሚችልም ስጋታቸውን ይገልጻሉ። የህወሓት ጉባኤ ማድረግን የከበበው ድርጅታዊ ክፍፍል ወዴት ያመራል የሚለው ገና አለየለትም። ለ5 ቀናት በሚዘልቀውና ዛሬ እሁድ ነሐሴ 12 ቀን 2016 ዓ.ም ይጠናቀቃል ተብሎ በሚጠበቀው ጉባኤም የድርጅቱን ከፍተኛ ወሳኝ የስልጣን አካል ይመርጣልም ተብሏል።
የድርጅት ጽሕፈት ቤቱን የተቆጣጠረውና ጉባኤውን የጠራው ቡድን ከስብሰባው በኋላ ተቀናቃኙ የጊዜያዊ አስተዳደሩ ህወሓትን የማሸነፍና የበላይነቱን የመንጠቅ አቅም ይኖረው ይሆን የሚለውም እያነጋገረ ይገኛል። ጉባኤው ከዚህ በተቃራኒው ደግሞ ከምርጫ ቦርድ ጋር የበለጠ መካረር ውስጥ የሚያስገባ እንዲሁም ከፌዴራል መንግስቱ ጋር ወደ ጸብ የማስገባት ውጤት ይኖረው ይሆን የሚለውም በከፍተኛ ውጥረት የሚጠበቅ ጉዳይ ነው። ስለዚህ የህወሓት መከፋፈልና ከእርሱ ጋር ስለተያያዙ ጉዳዮች ከሰሞኑ ለሪፖርተር ሰፊ ቃለመጠይቅን የሰጡት ነባሩ የህወሓት ታጋይ አቶ ገብሩ አስራትም በጉባኤው ዙሪያ ስለሚነሱ የውዝግብ ነጥቦችም ተጨማሪ ሀሳባቸውን ለሪፖርተር አጋርተው ነበረ። የድርጅቱ ጽሕፈት ቤትን የያዘው የነ ዶክተር ደብረጽዮን ገብረ ሚካኤል ህወሓት የድርጅቱን ህገ ደንብ ጥሶ ማዕከላዊ ኮሚቴው ሳይመክርበት፣ የቁጥጥር ኮሚሽኑ ሳይስማማበት፣ በአጠቃላይ የድርጅቱ ምልአተ ጉባኤም ከ150 እስከ 180 የሚሆኑ አባላት ሳይሳተፉበት የፌዴራል መንግስትና የምርጫ ቦርድ እየተቃወሙት የሚያካሄደው ጉባኤ መሆኑንም አስረድተዋል። የራሱን ህገ ደንብ ጥሷል። መንግስት አምባገነን ይሁን አይሁን የአንድ ሀገር ህግ ግን መከበር አለበት። ሆኖም የምርጫ ቦርዱንና የሀገሪቱን ህግ ጥሶ ነው ህወሓት ጉባኤውን ያደረገው። ስለዚህ የህወሓት ግጭት ውስጥ ብቻም ሳይሆን ውጫም ይሆናል ማለት ነው። ጉባኤው ምንም አይነት ውጤትን ይዞ ቢመጣ በመጨረሻ ግን በውስጥም በውጭም ሙሉ ተቀባይነት አይኖረውም በማለት የውዝግቡ ዋነኛ ማጠንጠኛ ስለሆነው ጉባኤም አብራርተዋል። አቶ ገብሩ ለሰላምና ወደ ግጭት ላለመግባት ሲባል ምርጫ ቦርድ ህግ አክብራችሁ ዳግም ጉባኤ አድርጉ ሊላቸው እንደሚችልም ይገምታሉ። ያም ቢሆን ግን ጉባኤ አድራጊው ህወሓት ከባድ የህግ ጥሰትና በማናለብኝነት የተሞላ ድርጊት መፈጸሙን በመጥቀስም ይህ ደግሞ የድርጅቱ መሰረታዊ ባህሪ መሆኑን ተናግረዋል። ጉባኤ አድራጊው ህወሓት ስልጣንም ሀብትም ተቆጣጥሮ መቀጠል የሞት ሽረት ጉዳይ ሆኖበታል። ጉባኤ አድርጎ የነጌታቸው ቡድንን አሸንፈው በፍጹም የበላይነት የትግራይ የፖለቲካ ስልጣንንና ኢኮኖሚን ካልተቆጣጠረ አይተኛም። ይህንን ማድረግ ግን የሚችለው የተወሰኑ ነገሮች ብቻ የተሟሉ ከሆነ ነው። አንዱ የትግራይ ሰራዊት ወይም TDF የሚባለውን የሚመሩት የጦር መኮንኖች ከደገፉት ነው። ሁለተኛው ደግሞ ማጣራት ቢጠይቅም አንዳንድ ፍንጮች እንደሚጠቁሙት እንደ ሻዕቢያ ካሉ የውጭ ኃይሎች ጋር መስራትን ካጠናከረ ነው። እነዚህ መንገዶች ካልሰሩ ደግሞ ጉባኤ አድራጊው ኃይል የጊዜያዊ አስተዳደሩን አፍርሶ የትግራይን ኢኮኖሚያዊና ፖለቲካዊ ስልጣን በፍጹም የበላይነት እንዲቆጣጠር የፌዴራል መንግስቱ መፍቀድ ይኖርበታል። በእኔ ግምት ደግሞ ይህ ህገወጥ ስለሚሆን የፌዴራሉ መንግስት ያንን አይደግፍም እላለሁ በማለት የትግራይ ክልል ፖለቲካዊ ቀውስ ወዴት እንደሚያመራም ግምታቸውን አስቀምጠዋል። ህወሓት ዝግመተ ለውጡን ጨርሶ ያበቃለት ይሆን ወይስ እንደ ከዚህ ቀደሞቹ ህንፍስፍሾች ሁሉ የገጠመውን የመከፋፈል አደጋም ተቋቁሞ ራሱን ይታደግ ይሆን የሚለው ብዙዎችን እያነጋገረም ይገኛል።